ሰሞኑን በዓለምና በሀገራችን ገባ በተባለው የኮሮና በሽታ ዓለም እየተጨነቀች ነው። ሕዝቡ በፍርሃት ተውጧል። ስለ በሽታው ብዙ ፈራችሁ፣ ነገር ግን ስለ ኃጢአታችሁ፣ ስለ በደላችሁ፣ ስለ ዘረኝነታችሁ አልፈራችሁም፣ አልተመለሳችሁም። ተመለሱ ወደ ፈጣሪ። ወደ ፈጣሪ ማልቀስ፣ መስገድ፣ መንበርከክ፣ ማልቀስ ነው ፍቱን መድኃኒቱ። ስለ ኃጢአታችን፣ ስለ በደላችን፣ ስለመጣብን በሽታ ማልቀስ፣ መጸለይ እንጂ መፍራትና መጨነቅ መድኃኒት ሊሆነን አይገባም። በተጨነቅን ቁጥር ሌላ በሽታ ነው የምናመጣው። ስንቱን በሽታ እየዳኑ የሚሄዱት፣ ስንቱን ከሰይጣን እስራት የሚፈቱት የፈጣሪን ስም በመጥራት ነው። አሁንም ከመጣብን በሽታ እንድንድን እንጸልያለን፣ እናለቅሳለን። ፈጣሪ ጸሎታችንን ይስማን። ሳይንስ ጥሩ ቢሆንም ብዙ ርቀት ተጉዞ የማይደረስባቸው ነገሮች በኢትዮጵያ ውስጥ እንዳሉ፣ በተለይ በገዳማትና አብያተ ክርስቲያናት ላይ እንዳሉ ሳይንቲስቶች ራሳቸው የሚመሰክሩት እውነታ ነው። በተአምራት ስለሚሰሩት ነገሮች ሳይንስ የሚያውቀው አንዳች ነገር የለም። በኢትዮጵያ ውስጥ በተለይ በገዳማትና በአብያተ ክርስቲያናት ውስጥ እግዚአብሔር ከልዩ ልዩ ባህሪያቸውና ኃይላቸው ጋር የፈጠራቸው እጽዋቶች አሉ። በዝጎራ መጽሐፍ ላይ ዕፀ ሰለሞን፣ ዕፀ ዘዴ፣ ዕፀ ስላቅ፣ ዕፀ ሥላሴ፣ ዕፀ ሕይወት፣ ዕፀ መሰውር፣ ዕፀ ስና፣ ዕፀ ህርመት፣ ዕፀ ተክህኖ እየተባሉ የተጠቀሱ ብዙ የዕፅ አይነቶች አሉ። ሁሉም የራሳቸው ባህሪና የሚሰጡት ጥቅም የተለየ ቢሆንም የመጨረሻዎቹ ሶስቱ ማለትም ዕፀ ሲና፣ ዕፀ ህርመት፣ ዕፀ ተክህኖ ሶስቱ ዕጾች አባቶች ከማኅበረሰብ ሥላሴ ገዳም ከአባ ጵንጦኒዮስ ከይምርሃነ ክርስቶስ ደብር እንዲያመጣ ሲሳይ ለተባለው ሰው ትእዛዝ ይሰጡታል። ሲሳይ በብዙ እንግልት የታዘዘውን ፈጽሞ ሶስቱን ዕጾች ያገኛቸዋል። እናም ከደብረ ታቦር ከተማ በ78 ኪሎ ሜትር ርቀት ላይ በሚገኝ የቤተ ክርስቲያን ጥቅጥቅ ደን ውስጥ ይገባል። በዚህ ደን ውስጥ ተመራማሪው ሲሳይ ዛፍ እንዳለው ዛፍ እንደ ሰው ሲራመድ አይቷል። ዛፎቹ የተለየ ብርሃን ሲያፈልቁ ተመልክቷል። የሰው ኮቴ ሰምቷል። በዓይኑ ግን ሊያይ አልቻለም። ታዲያ በስተመጨረሻ ግርማ ሞገሳቸው የከበደ ረዘም ያሉ አዛውንት መነኩሴ ከወደ ደኑ አካባቢ ብቅ አሉ። ብርሃን የከበባቸው ናቸው። የፊታቸው ጸዳል፣ የሚለግሱት የትህትና ፈገግታ፣ እናም ከአስፈሪ ግርማቸው ጋር በጫካ ውስጥ ድንገት ተከሰቱ። ይህ አባት በገዳም ያሉ አባቶችን ከተሰወሩት አባቶች ጋር የሚያገናኙ፣ የተሰወሩት አባቶች የሚያስተላልፉትን መልእክት በገዳም ላሉ አባቶች የሚያደርሱ አባት ናቸው። እናም ለዚህ ትውልድ ኢትዮጵያውያን ለእኛ እንደዚህ ሲሉ በመጽሐፉ ላይ መልእክት አስተላልፈዋል። ኢትዮጵያዊነት በአምስት አመዶች የታነጸ መኖሪያ እልፍኝ ነው። ጥልቅና ሰፊ እውቀት፣ መዛል የሌለበት ትጋት፣ በትዕግስት የታሸ ጀግንነት፣ እርኩሰት የሌለበት ቅድስና፣ ግብዝነት የሌለበት ሚስጥራዊ ሕይወት ነው። የሚስጥር ሙዳይ ሁን እንጂ የእሳት ማንደጃ ወናፍ አትሁን። ሰዎች ሊሰሙህ በሚችሉበት ችሎታቸውና ፍላጎታቸው መጠን ብቻ ተናገር። ቁጥብ እንጂ ዝሮ አትሁን። ለእውቀት ትጋ። በከፊል በተረዳኸው ነገር ራስህን እንደ አዋቂ አትቁጠር። በከፊል ከማወቅ አለማወቅ ይሻላል። ስራ ስትሰራ ደግሞ ነገ ትቼ ለምሞተው ወይም ብሰራ የሚጠቀመው ሌላ ነው የሚል ተስፋ ቢስ ሳይሆን ዘላለም እንደምትኖር ያክል በመትጋት ነው። ትጋት ጥሩ ነው። በችኮላ መስራትና በፍጥነት መስራት የተለያዩ ናቸው። እርኩሰት የእውቀትና የስልጣኔ መገለጫ አይደለምና ማንነትን፣ ሰብአዊ ክብርን ከሚያጎድፉ ተግባራት መታቀብን ገንዘብ አድርግ። እናም በየዕለቱ በኑሮህ ጠንካራ ሁን። ያለ ጸጸት ነገን ለመኖር ዛሬን በቁም ነገር አሳልፍ። ውሳኔዎችህ ትክክለኛ መሆናቸውን መርምር። ልክ እንደገና ሕይወትን የመኖር ዕድል ቢኖርህ ወይም እንደገና የመወለድ ዕድል ቢኖርህ ደግመህ የምትኖረውንና ለማከናወን የምትመርጠውን አይነት ሕይወት ለመኖር ሞክር። እንዲህ አይነት ጥያቄ ብትጠየቅ መልስህ ምን ይሆን? እንደገና የመወለድ ምርጫ ቢኖርህ ኢትዮጵያ ውስጥ ኢትዮጵያዊ ሆነህ ለመወለድ ትመርጣለህ? የያዝከውንስ ሙያ በድጋሚ ትመርጠዋለህ? ያገባህትንስ ሚስት እንደገና ታገባታለህ? ወይስ መነኩሴ ከሆንክ እንደገና የምንኩስና ሕይወትን ትደግመዋለህ? ተመራማሪ ማለት የሁሉን ሚስጥር የሚፈታ ማለት አይደለም። ምርምርም ሁሉንም ነገር ለማወቅ ብቻ አይደለም። ከአንተ አቅም በላይ የሆነ ነገር መኖሩን፣ ከምትገነዘበው ጥበብ በላይ የመጠቀ ሁነታ መኖሩን ማወቅ በራሱ የምርምር ውጤት ነው። በምዕራቡ ዓለም በቀሰማችሁት እውቀት ብቻ የሚፈታ ችግር፣ የሚደረስበት ሚስጥር የለም። በምንም መልኩ አሁን ባለህ እውቀት ልትረዳውም ልትገልጸውም የማትችለው ጥበብ አለ። በድንገት መጥታችሁ በድንገት የምትረዱት ነገር አይኖርም። የምዕራቡ ዓለም ሳይንስና ጥበብ መልካም ቢሆንም አልፋና ኦሜጋ አድርገህ አትውሰደው። በሀገርህ አልፈው የሄድከው የጠለቀ እውቀት እንዳለ አስተውል። እዚህ ቦታ አሁን በአንተና በባልደረቦች እሳቤ ብቻ የሚተነተን ሳይንሳዊ ምስጢርና ቁሳዊ ቀመር ያለ አይምሰልህ። ብንፈቅድልህ እንኳን በቃ በግልጽ ብታየውም ልታየው የምትችለው ነገር በእምነት በፍቅርና በተስፋ ፈጣሪያቸውን የሚያመልኩ ሰዎችንና ለጊዜው ከአንተ መረዳትና አመክንዮ ውጪ የሆነ የሀገር ተስፋ የሚሆኑ የሆነ የሀገር ድርጊቶችን ይሆናል። እናንተ ዓለሙ ሁሉ አላችሁ፣ እኛ ደግሞ ይቺ ቁራጭ የደን ለምለም ስፍራ የሰላም ደሴት አለችን። ፈጣሪ ሆይ እኛ ደግሞ ይቺ ቁራጭ የደን ለምለም ስፍራ የሰላም ደሴት አለችን። ፈጣሪን በጸጥታ እናመሰግንበታለን። የምትፎካከሩበት ሲያሻችሁ የምታወድሷትን ስትፈልጉ ደግሞ የምታዋርዷት፣ በለስ ሲቀናችሁ ከላይ ሆናችሁ ስትረግጧት፣ ሌላ ጊዜ ከስር ሆናችሁ የምትኖሩባትን ሀገራችንን የትጋትና የበረከት ምድር መሆኗ ይገለጽ ዘንድ ከራሳችን ላይ ያራቅነውን ጸጋ እንጎናጸፍ ዘንድ ፈጣሪ ለተስፋው የሰነፈውን ልባችንን ያነሳሳው ዘንድ የመከራችን ፍጻሜ ይቀርብ ዘንድ የሰጠንን እናስተውልበት ዘንድ ሕሊናችንን በብርሃኑ እንዲሞላው በዚህ ቦታ እንለምነዋለን። የተናቀውንና የተረሳውን ጥበባችንን የሚፈልገው ትውልድ እስኪመጣ ድረስ በእምነት አንገታችንን ባርምሞ የምንጠብቅበት ስፍራ ነውና ከዚህ በላይ አትድፈሩት። እኛ አልተሰወርንም፣ ይልቁንም የተሰወራችሁት እናንተ ናችሁ። ላለፉት በርካታ ዓመታት በተለያየ አቅጣጫ ተጉዘናል። እናም ከመራራቃችን የተነሳ መተያየት አልቻልንም ይሆናል። እናንተ አሻግራችሁ ማዶ ማዶ ብቻ ስለምታዩ እኛን እንደ ወግ አጥባቂ ራሳችሁን እንደ ነጻ ሰው፣ እኛን እንደ ኋላ ቀር ራሳችሁን እንደ ተራማጅ፣ እኛን እንደ ደናቁርት ራሳችሁን እንደ ሳይንሳዊ ጥበበኛ፣ እኛን የኋላ ታሪክ ናፋቂ ራሳችሁን ባለራዕይ አድርጋችሁ የማይወዳችሁን ወዳችሁ የማያከብራችሁን አክብራችሁ ራሳችሁን ሳይሆን ሌላውን መስላችሁ ከሀገራችሁ ራሳችሁን የሰወራችሁ እናንተና መሰሎቻችሁ ናችሁ። ከዚህ ደንዝዛችሁ ማዶ ስትሄዱ ለስራ ትሾራላችሁ። ከዚህ ስሙን ለመጥራት የምትጸየፉትን ስራ በባዕድ አገር ሲሆን በእጅ በእግራችሁ ቀን ከሌት ትሰሩታላችሁ። አንድ ጊዜ ምዕራባውያን፣ ሌላ ጊዜ ምስራቃውያን አኝከው የጣሉትን የፍልስፍና አገዳ እያላመጣችሁ ጉራማይለውን ሸውራራ ሀሳባችሁን በግብዝነት ሕዝባችሁ ላይ ታቀረሻላችሁ። ስለሆነም በሀገራችሁ የተሰወራችሁ እናንተ እንጂ እኛ አይደለንም። በዚህ የተነሳ እርግጥ አንተያይም። እኛማ ሀገራችንን መስለን ሀገራችንን ወደን ተስፋችንን በፈጣሪና በሀገራችን አድርገን አፈርና ውሃ ጠብቀን በእጽዋቶች ውስጥ ደስ ብሎን እንኖራለን። ተስፋችን ከእኛ ጋር ነውና ፈጣሪ ለምን አይሰማንም ሳይሆን ለምን አንሰማውም፣ ፈጣሪ ለምን አይባርከንም ሳይሆን ለምን በረከታችንን አናውቀውም ማለትን ተማሩ። ለምን ትሆን አይደለም ለምን ተው ነው። የብልጽግና ቁልፍ ደበቀብን ሳይሆን ለምን ችሎታችንን ስንፍና ጉድጓድ ውስጥ ቀበር ነው፣ አቅማችንን ለምን በልግምት ስልቻ ከተት ነው። በሉ ሌላውን መስላችሁ ሳይሆን ራሳችሁን መስላችሁ ለማደግ ሞክሩ። ያን ጊዜ ከእኛ ጋር በግልጽ እንተያይ ይሆናል። ዓለሙንና ብልጽግናውን ማግኘት እየቻልክ በፍቃድህ ንቀህ ስትተወውና ለነፍስህ ያደላህ ጽድቅን የምትሻ በመሆኑ መልካም ቢሆንም እየፈለግከው ግን አለማግኘትህ ወይም አለመቻልህ ድክመት ይሆናል። በዚህች ውብና ድንቅ አገር ተፈጥረህ የ40 ቀን ዕድልህን ማማረር ሰብአዊ ስንፍና እንጂ የአምላክ እርግማን አይደለም። በተስፋ መቁረጥና በአቅመ ቢስነት በቀቢጸ ተስፋ ወደዚህ ስፍራ ልትመጣ አይገባም። ዓለሙንም አምሮቱንም ማድረጉንም አለማድረጉንም ሁሉንም በችሎታ መናቅ አሸናፊነት ነው። ከዚህ ያሉት ሁሉ ስጋቸውን ዓለሙንም አሸንፈው ሲያበቁ ድሉን የናቁት ናቸው። አንተ ግን ገና ነህ። ይህ ቦታ ደግሞ የድል ፈላጊዎች ቦታ ሳይሆን የድል አድራጊዎች፣ የሰላም ናፋቂዎች ሳይሆን የሰላም ሰዎች መኖሪያ የትጉሃን ስፍራ ነው። አንተ ደግሞ ከዚህ ደረጃ የደረስክ አይደለህም። ይህንን የአባቶች መልእክት ለሁሉም እንዲዳረስ share እናድርገው። ለዚህ መከራ ጊዜ ማለፊያ ነውና። አሁን ደግሞ አለማየሁ ዋሴ ከጻፈው ላጋራችሁ።
ጨለማው ሲነጋ አቧራው ሲጠራ ከመካከላችን ይነሳሉ፣ በግብራቸው ይታወቃሉ። ስልጣንን አይሹም፣ ሕዝቡ ግን ይሾማቸዋል። ታውቃላችሁ ይባላሉ እንጂ እናውቃለን አይሉም። ክብር አይፈልጉም፣ ሕዝቡ ግን ያከብራቸዋል። ሃይማኖታቸው ፍቅር ነው። ሀገራቸው ኢትዮጵያ ነው። ወገናቸው ሰው ነው። ሀገር እንጂ መንደር የላቸውም። ኃላፊነት እንጂ ስልጣን የላቸውም። የሚቃወማቸው መውረዳቸውን ነው። የሚደግፋቸው ምርኩዛቸው ነው። ከምዕራብ፣ ከምስራቅ፣ ከሰሜን፣ ከደቡብ ቢሰበስቡ ሀሳባቸውን ሀሳባቸው የሰመረ ዓላማቸው የተዋሃደ ነው። በይሁንታ እንጂ በግርግርና በደም አላባ ስልጣን አይፈልጉም፣ አይቀሙም። ስልጣን ይረከባሉ እንጂ በእነሱ ዘንድ በሰው ልጅ የሚመጣ ስርየት የለም። በማንም ላይ አይፈርዱም፣ ያስፈርዳሉ እንጂ። ከመንቀል ይልቅ መትከልን ይመርጣሉ። በወደቀው ላይ ምሳር አያበዙም። በመጪው ዘመንና ትውልድ ሚዛን ቀለው እንዳይገኙ ይተጋሉ እንጂ ወደ ኋላ ሄደው ባለፈው ዘመን በታሪክ ራሳቸውን ተክተው አይመጻደቁም። በየትኛውም ዘመን በጎ ስራን ለማስታወስ አይደራደሩም። በበጎ የታሰበን ያስጀምራሉ፣ የተጀመረን ያስጨርሳሉ፣ የፈረሰን ይጠግናሉ፣ የተጣመመን ያቀናሉ፣ የሄደን ያስመልሳሉ፣ የተለያየን ያገናኛሉ። የሀገርኛ ችግር ሀገርኛ ቀመር፣ ሀገርኛ ስልት፣ ሀገራዊ መፍትሄ አላቸው። የአየር ጸባይ፣ ከርሰ ምድሩ ያለውን ጸጋ፣ ያለውን የልጆቿን ጸጋ ጠንቅቀው ያውቃሉ። እቅዳቸው ጥልቅ፣ አፈጻጸማቸው ፈጣን ነው። በጥልቅ እሳቢያቸው የስንፍናና የጥላቻን አረንቋ ያደርቃሉ። የበይ ተመልካች እንዳይኖር ፍትህ ይበይናሉ። ፊቱ ለወዛ አያዳሉም። ለወርቃማው ዘመን ሳይደርሱ ለሞቱት ይለቀስ እንደሆነ እንጂ በፍትህ እጦት የሚፈስ የሕዝብ እንባ የለም። ልዑካናቸው ለብስራት እንጂ ለልመና ወደ ዓለም አይሰማራም። ብዙዎቹ ኢትዮጵያ ተነሳች ይላሉ። ከእስራኤል እስከ ካሪቢያን፣ ከአሜሪካ እስከ አውስትራሊያ ኑ እንሂድ ምጽአተ ኢትዮጵያ ደርሷል ይላሉ። በየማዕዘናቱ ያሉ ወንድሞችና እህቶች በሀገር ፍቅር ስሜት በወገን መከራ ቁጭት ነደው በመለየት እሳት ተፈትነው ነጥረው እስኪወጡ እስኪሰባሰቡ ምልአተ ጉባኤያቸው እስኪሟላ ድረስ ጥቂት ዘመን ይጠብቃሉ። ይህ ትንቢት አይደለም፣ ዘመኑ የደረሰ እውነታ እንጂ። አሁን መንግስት ለመፍትሄ ፊቱን ወደ እነዚህ አባቶች ባይመልስ እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የሚያስተዳድሩት ታላቁ ቅዱስ ሲኖዶስ ለዚህ መፍትሄ መሆን ይችላል። እስኪ ወደ ገዳም እንሂድና አባቶቻችንን ምንድን ነው መፍትሄው? ምን ይሻላል እንበላቸው። እስኪ ከአባቶቻችን ጋር እንታረቅ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ይህንን መረጃ share በማድረግ በመላው ዓለም እንዲሰራጭ እናርግ። ጨለማ።